እዛ church እንደዚህ አይነት ውዥንብር ውስጥ አትገባም ነበር። እኔ church አይደለም ስል ሰምተህ አታውቅም? ከዛ በፊት የግለሰብ ሱቅ ነው፣ የግለሰብ ነው አላልኩም? አንተስ ምን ትል ነበር ቁጭ ብለህ? አይ የግለሰብ ቤተ ክርስቲያን ነው ትል ነበር። አሁን ልጠይቅ፣ የዮናታን አዳራሽ ቤተክርስቲያን ነው የግለሰብ ሱቅ ነው?
ቤተክርስቲያን ነው። አይ እኔ ቤተክርስቲያን ነው ለማለት ይከብደኛል እውነቱን ለመናገር፣ ምክንያቱም አንድ ሰው መምራት የሚችለው ከሆነ እግዚአብሔር መምራት
መጀመሪያ ግን እኔ አንተ ላይ ምንም ሳይፈጸም፣ እንደዚህ አይነት ነገር ሳይፈጸም በፊት ቀድሜ ቤተክርስቲያን አይደለም የግለሰብ ነው፣ ሱቅ ነው፣ የእሱ ፍላጎት ነው የሚካሄድበት፣ እሱ ከእሱ ጋር ካልተስማማ እዛ ቤተክርስቲያን መኖር አትችልም እያልኩ ነበር። ስለዚህ እኔ አሁን የእግዚአብሔርን ቃል ማላስተምር የሚመስላቸው ሰዎች የምናገረውን ቃል በትክክል ስለማይሰሙ ነው። እኔ የእግዚአብሔርን ቃል ላይ ቆሜ ነው የማወራው። Still እስካሁን ድረስ ስቃወም፣ ሐሰተኛ ነቢያትንም ስቃወም የእግዚአብሔር ቃል ላይ ቆሜ ነው የምቃወመው። ለምሳሌ አሁን አንተ እዛ እነ ኦርቶዶክስ ላይ የሚሰሩ ልጆች ሁሌ ገድል መጽሐፍ አውጥተው ይሄ ልክ አይደለም፣ ያ ልክ አይደለም ሲሉ እያስተማሩ ነው እያስተማሩ አይደለም?
እኔ የማምነው ምንድን ነው
እያስተማሩ ነው እያስተማሩ
በአንድ ነገር እንትኑ ነው። አሁን ለምሳሌ አንተ ለምሳሌ ኢየሱስ
እያስተማሩ ነው አይደለም የሚለው መልስና ከዛ አብራራ። እያስተማሩ ነው እያስተማሩ አይደለም?
እኮ አሁን ምላሹ መጀመሪያ ሰውየው ጋር ኢየሱስ አሁን ኢየሱስ ጌታ ነው ብለው ኢየሱስ ጌታ አይደለም ብሎ መልእክት ላመጣ ሰውዬ ከሆነ ጌታ እንደሆነ ትነግረውና እሱ ደግሞ እያስተማረ እንዳልሆነ ትነግረዋለህ። ምን ልልህ ፈልጌ ነው፣ መልእክቱ የመጣበት መልእክት ባልመጣ ነገር ላይ ከሆነ
አይ አሁን የነገርኩህን መልስልኝ።
ምንድን ነው?
የኦርቶዶክስን ምስለ ስዕል፣ የኦርቶዶክስን የሆነ ገድል መጽሐፍ አውጥተው እዚህ መጽሐፍ ላይ ገብርኤል እንደዚህ ተብሎለታል፣ ይሄ ነገር ልክ አይደለም፣ ሚካኤል እንዲህ ተብሎለታል፣ ማርያም እንዲህ ተብላለች፣ ከመጽሐፍ ቅዱስ ጋር ይጣላል ብለው የሚያስተምሩ ሰዎች መጽሐፍ ቅዱስ እያስተማሩ ነው አይደለም?
ነው።
በቃ እሱን ይሄንን ካመንክ እኔም መጽሐፍ ቅዱስ እያስተማርኩ እንደሆነ ማመን መቻል አለብህ። ምክንያቱም እነሱ እዛ ጋር የኦርቶዶክስ ቤተክርስቲያንን ስህተት በእግዚአብሔር ቃል ይሞግታሉ። እኔም ደግሞ በፕሮቴስታንቱ መካከል ያሉ አጭበርባሪ ሰዎች ትምህርታቸውን፣ ልምምዳቸውን፣ ድርጊታቸውን በእግዚአብሔር ቃል ላይ ትክክል እንዳልሆነ እናገራለሁ። So ይሄ የወንጌል አገልግሎት አንዱ ክፍል ነው። ወንጌል ማለት መጽሐፍ ቅዱስ ማስተማር ማለት ይኸውልህ ቴዲ፣ ወንጌል ማለት የሆኑ ሰዎችን ኑ በክርስቶስ እመኑ ዳኑ ማለት ብቻ ሳይሆን እነዛ ኑ ብለክ ወደ ብርሃን የጠራካቸውን ሰዎች ደግሞ protect ማድረግ መጠበቅም ጭምር ነው። ከማን ነው የምጠበቃቸው? ከተኩላ። ኢየሱስ ክርስቶስ እኮ ያዳናቸውን በጎቼ ያላቸውን ሰዎች ናቸው። ከነጣቂ ተኩላ፣ የበግ ለምድ ለብሰው ከሚናጠቁ ውስጣቸው ግን ተናካሽ ከሆኑ በላተኛ ከሆኑ ተኩሎች ተጠበቁ ብሎ ያስተማረው። የበግ ለምድ ለብሰዋል። ከዛ በውስጣቸው ግን የሚናጠቅ በላተኝነት ውስጣቸው አለ። ከነሱ ተጠበቁ። አሁን ወንጌል የሚመስለው ብዙ ፕሮቴስታንት ወደ ኦርቶዶክስ መጣራት ነው። ኑ ኦርቶዶክሶች ገድለ እንትና ስህተት ነው፣ ታምረ እንትና ስህተት ነው፣ ኑ ኦርቶዶክሶች ይሄ ነገር ስህተት ነው። ሌሊቱን ሙሉ የኦርቶዶክስ ነገር ላይ ማውራት ይሄ ወንጌል እንደሆነ የምታምኑ ሰዎች ደግሞ እዚህ ቤት ውስጥ ደግሞ በቁማቸው ሱፍ የለበሱ ገድላቶች አሉ። ሱፍ የለበሱ ገድላቶች አሉ። በቁም እየተመለኩ ያሉ ሰዎች አሉ። ለስዕል አትስገድ የሚል ክርክር፣ ለስዕል መስገድ ኃጢአት ነው ብሎ ኦርቶዶክስ የሚሞግተው ሰው ወንጌል እየሰበከ እንደሆነ የምታስቡ ከሆነ አሁን በቁም እየተሰገደላቸው ነው። እነ ጆጭሮ እነ እዩ ጩፋ በቁም እየተሰገደላቸው ነው። ሕያው ገድላቶች ናቸው። እነሱንም ደግሞ እንደ እግዚአብሔር ቃል ትክክል እንዳልሆኑ challenge ማድረግ ትክክለኛ የወንጌል አገልግሎት ነው። ስለዚህ ወንጌል እያገለገልኩ የማይመስላችሁ ሰዎች አይናችሁን እንድትከፍቱ ነው ይህንን ነገር ምነግራችሁ። ይህንን ምነግራችሁ እነ እንቶኔን ሄዳችሁ የወንጌል አርበኛ፣ የእንትን አርበኛ፣ የእንትን ግራዝማች፣ የእንትን ቀኛዝማች የምትሉ ሰዎች እዚህ ቤት ውስጥ እየተበላ እየጠፋ ያለ ትውልድ አለ። በሐሰት ትምህርት በፕሮቴስታንት ውስጥ የሐሰት ትምህርት እንደ ጎርፍ እየወሰደ ያለ፣ ሰማይን ተስፋ ማድረግ ያቆመ ጴንጤ ብዙ ነው። እግዚአብሔርን መናፈቅ ያቆመ ጴንጤ ብዙ ነው። መጽሐፍ ቅዱስን ለዚህ ምድር ነገር ነው ብዙ ሰው የሚጠቀመው፣ ሀብት ለማግኘት፣ ንብረት ለማግኘት። ኢየሱስ መሞቱ ቀሏል ቤተ ክርስቲያን ውስጥ በዚህ ዘመን። ኢየሱስ መሞቱ ሰማያዊ ክብርን ለማውረስ፣ የእግዚአብሔርን ልጅነት ለመስጠት፣ የዘላለም ሕይወትን ለማካፈል መሆኑ ቀርቶ ቪዛ ለመስጠት ሆኗል። ትዳር ለማገናኘት ሆኗል። ይሰበርላል፣ ይከፈትላል፣ ትጠረመሳለህ፣ ወደፊት ትሄዳለህ ማለት ተትቷል። ይሄ የትምህርቱ ውጤት ነው። ምን አይነት ትምህርት ነው እያስተማሩ ያሉት? ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች እዚህ የቤተ ክርስቲያን የፕሮቴስታንት ህብረት ውስጥ ምን አይነት ትምህርት ነው እያስተማሩ ያሉት? ኢየሱስ ክርስቶስ በመገረፉ ቁስል ፈውሶናል፣ ልንታመም አንችልም የሚል በሽተኛ። ከዛ ልንታመም አንችልም የሚሏችሁ ሰዎች ደግሞ የኔ ዘይት ይፈውሳችኋል ይሏቸዋል። ገንዘብን እንጠራለን ይሏቸዋል። ገንዘብን ከሌለበት መጥራት እንችላለን። ኢየሱስ ክርስቶስ ከአሳ ውስጥ አስታቴር እንዲገኝ አግኝቷል። እኛም ስንናገር የሌለ ገንዘብ ይመጣል የሚል ትምህርት ያስተምሯቸዋል። የሌለ ገንዘብ ይመጣል ያሏችሁ ሰዎች ግን ኪሳችሁ ያለውን ገንዘብ ደግሞ አምጡ ሲሏችሁ ትሰማላችሁ። እነዚህ ሰዎች ጋር መትረፍ አለብን። እነዚህ ሰዎችም ህዝቡን ማስመለጥ አለብን። አየህ፣ ገድል ያዘ የምትለው ወገን ብቻ ሳይሆን አንተ የያዝከው ገድል አለ። መስፍን በሹ የሚባል ገድል አለ። ሶፍት አብልቼ ፈወስኩ ገድል ነው ይሄ ሶፍት። አንተ የረገጥከውን አፈር ይዤ ሄጄ አፈሩን ሄጄ ለባሌ ሳቅመው ወለድን፣ ለሚስቴ ሄጄ ሳጎርሳት ወለድን። ይህ ገድል ይባላል። የመስፍን በሹ ገድል ይባላል። የዮናታን ገድል ይባላል። አቡነ አንተ የዳንከው ዮናታን ነው ያዳነ፣ ገድለ ዮናታን ይባላል። አቡና የሚባል ልጅ አዳነ፣ እከሌ የሚባል ልጅ አዳነ። አዳኝ እግዚአብሔር ነው እያልኩ ነው። አትጣመም፣ አትሸወድ። ይሄ መጽሐፍ ቅዱሳዊ ትምህርት ይዤ ነው እየሞገትኩ ያለሁት፣ ሌላ ታሪክ የለም። ስለዚህ መጽሐፍ ቅዱስን ይዤ ነው እያወራ ያለሁት፣ እያስተማርኩ ያለሁት የጽድቅ ቃልን፣ የእውነት ቃልን፣ የፍቅርን ቃል፣ የመጽሐፍ ቅዱስን ቃል ነው እንጂ የተጣመመ ቃል አይደለም ማስተምር። ግን ምንድነው የፕሮቴስታንቱ ችግር? ቡድንተኛ ሆኗል። የእኛን የኛን አትንካብን፣ የነ እንትና ንካብን ንካልን። የኛ የኛ ስትነካ አንተ ሐሜተኛ፣ አንተ ነገረኛ፣ አንተ እንትነኛ፣ አንተ ሱሰኛ፣ አንተ ወንጀለኛ፣ አንተ ጥላቻ ያለብህ፣ አንተ የወንጌል ጠላት። ምክንያቱም ወንጌልክ ኢየሱስ ክርስቶስ መሆኑ ቀርቶ፣ ወንጌልክ መጽሐፍ ቅዱስ መሆኑ ቀርቶ ወንጌልክ ዮናታን ሆኗል። ዮናታን ሲነካ ወንጌል የተነካ የሚመስልክ ወንጌልክ ከዚህ እውነት ወጥቶ ምን ሆኗል? ዮናታን ሆኗል። ዮናታን ሲነካ ትዝታው ሳሙኤል ሲባል የሚያንቀጠቅጥ፣ በጋሻው ሲነካ የሚነዝር፣ faint ስራ ስራ የሚል፣ ሰውን በጥላቻ እንድታይ የሚያደርግ፣ እዩ ጩፋ የተነካ ጊዜ አሁንስ ጠላውክ የሚል፣ አረመኔ እንድትሆን የሚያደርግ፣ ስታይኝ እንዲያቅለሸልሽ የሚያደርግ ገድላቶች ስለተነኩ። ምን አይነት ገድላቶች? ሕያዋን ገድላቶች። የኦርቶዶክስ እኮ ቤተክርስቲያን ገድል እኮ ይታረማል ወዳጆቼ፣ ይታረማል። የሆነ ጊዜ ላይ እናርመዋለን ብለዋል። እውነታቸውንም ቢሆን የውሸታቸውንም ቢሆን የረዥም ጊዜ እቅዳቸውን ቢሆን የአጭር ጊዜ እቅዳቸው ቢሆን አይመለከተኝም። እናርማለን፣ የተሳሳተ ካለ ሊታረም ይችላል ብለዋል። እነዚህ እኮ አይታረሙ እያላችሁ ነው። የፕሮቴስታንት የጴንጤ ሕያው ገድላቶች እኮ እንዳይታረሙ እያላችሁ ነው። መቼም አይታረሙም፣ አትንካብን እያላችሁ ነው። ስለዚህ ይህ የወንጌል አገልግሎት ትምህርት ነው ለማለት ነው። ቴዳዬ።
አቡና።
ወይ።
ያው እኔ አቡና ያው ቻው ልበል። እኔ እውነቱን ለመናገር ይሄ መናገርህን፣ እውነት መናገርህን፣ አብዛኛው እንዲህ መጋፈጥህን ከባድ ቢሆንም ሳላ እግዚአብሔር ስለረዳ ደስ ብሎኛል። እኔ እሱኛውን ሀሳብ አይደለም እውነቱን ለመናገር ማለት እንደዚህ እንደውም እግዚአብሔር በዘመናት ሰው አሉት ከምለው መካከል አንዱ እውነትን በመግለጥና ሁሉም ይቆማል ማለት አይደለም። ሰው ካለው ጋር ነው የሚደግፈው፣ ምንም ጥያቄ የለውም። ምንም በሌለ እግዚአብሔር አለ ብሎ እውነትን መጋፈጥና አለን ብሎ የሚያስቡትን ሰዎች መጋፈጥ ቀላል ነው እያልኩ አይደለም። እኔ እሱኛውን ሀሳብ እየተቃወምኩም አይደለም። መጀመሪያ ቤትን በማጥራት አምናለሁ። መጀመሪያ እግዚአብሔር ቤቱን ያጠራል ብዬም አምናለሁ። አሁን ከማምነው አንዱ መጀመሪያ ቤቱ ላይ ይሰራል፣ ቤቱን ያጠራል። ከዛ በኋላ አዳዲስ ሰዎች ቢመጡ ያምራል ብዬ አምናለሁ። እኔ ከእነሱ መካከል ነኝ። ምክንያቱም እግዚአብሔር መጀመሪያ ልጆቹን ሳያበላ ሌላ አያበላም ብዬ ስለማምን መጀመሪያ ቤቱን ያጠራል። ክርስቶስን የሚያውቁ፣ ክርስቶስን የሚሰብኩ፣ ክርስቶስን የሚያሳዩን፣ ኢየሱስን የሚያሳዩን ሰዎች ይነሳሉ፣ እነዚህኛዎቹ ይዋጣሉ፣ ይወድቃሉ የሚል ሀሳብ ነው ያለኝ። እኔ አሁን በመቃወምህ ስህተት የሆኑ ስህተት አንዳንዴ ስህተትን ስህተት ካላልከው ስህተት እየበዛ እውነቱ ነው ይኖራል። ስለዚህ ስህተትን በመቃወምና ስህተትን በመጋፈጥ ከባድም ቢሆን አደንቃለሁና ምልል ነው እንደ አጠቃላይ አቡና እኔ አሁን አንተ ያልከውን ይሄ
ይኸውልህ Prophet ጆ ምን እያለ ነው መሰለህ? ሁለት ኩላሊትህን ሳታጣ ንስሐ ግባ እያለ ነው።
ራሱ ነው። እኔ ለዚህ ሀሳብ ልስጦ ራስህ ንስሐ ግባ ብሎ
ያስፈራል። አሁን ይሄ የእግዚአብሔር መንፈስ ነው ያለብኝ ይላል። አሁን ይሄ ሟርተኛ መንፈስ ነው ያለበት። እግዚአብሔር አንተ ጠንቋይ፣ አንተ church አለክ ብሎ ይጠይቀኛል። በባለቤትነት መመራት church የለችኝም። ህብረት ማድረግባት ግራ እንዳይገባ ችግር የለም።
አይ እኔ እንትን አሁን ዝም ብሎ ያልበሰለ ገና ሕፃን ልጅ እንጭጭ ገና ክርስቶስ ማን ነው የምትለው ክርስቶስ ብትለው አንዳንዱ እንዲያውም ሰውየው ጋር በጣም ከመሸፈኑ የተነሳ ክርስቶስ ብለህ እንትን ሰው ስለ ሰውየው ስትናገር መጥረቢያ ይዞ የሚነሳ ሰው ሁሉ አለ። አንዳንዴ እኔ ሳስበው ዝም ብዬ አሁን ይሄ ሰውዬ ልክ አይደለም ስትለው እኔ አሁን ካየሁት አንዳንዴ የእግዚአብሔር ቃል እዛ ከነበርኩባት ሁሌ እውነቱን ለመናገር እኔ እውነት ከሆነ እውነት ነው፣ ስህተት ከሆነ ስህተት ነው በማለት በመጋፈጥ አምናለሁኝ። እኔ በራሴ በተፈጥሮ ከልጅነት እና ምንድነው እዛ እያለው ራሱ አረ ይሄ እግዚአብሔር ቃል አይልም ልክ አይደለም ስል የሚጋጭ ሰው አለ። እንዴ ሰውዬ ሰውየው ነው ጌታን ነው የሚያምነው የምልባቸው ሰዎች አሉ። ይሄ ሰውዬ እግዚአብሔርን ነው የሚፈልገው ሰውየውን ነው የሚፈልገው የምላቸው ሰዎች አሉ። እና ምንድነው እኔ አሁን አንተ አታስተምርም ምንም ለማለት ፈልጌ አይደለም። ምናልባት የተረዳበት በዛ መንገድ ከሆነ አታስተምርም።
Idea ህን እኮ ገብቶኛል። ግን አሁን የኔ approach ኤ አንተ understand አላረከውም ማለት እያስተማርኩም አይደለም ማለት አይደለም ለማለት ነው። አሁን የኔ approach ይሄ ነው። እኔ target ያደረግኩት audience ኤ ጴንጤው ነው። የኔ target audience ኦርቶዶክስ አይደለም። የኔ target audience አሁን በጴንጤ ወንጌል ያስፈልገዋል፣ የሚሰብከው ሰው ያስፈልገዋል። ወንጌል ደግሞ ሲያስፈልገው ጴንጤ ገና እኔ አሁን ብዙ ጴንጤ ዝም ብሎ ቢኖር፣ ጎረቤቶቹ ፊት ባይልከሰከስ፣ ኃጢአት እርምጥምጥ ህይወት ቢተው፣ በጽድቅ መመላለስ ቢጀምሩ፣ የእውነት ኢየሱስን የሚያሳይ ህይወት ኮንዶሚኒየም ውስጥ፣ የግል ቤታችን ውስጥ፣ መንደር ውስጥ፣ ስራ ቦታ ብንኖር ብዙ ሰው በክርስቶስ ኢየሱስ ማመን ይጀምራል። ጥቅስ እየነገርናቸው ጥቅሱን የሚጣላ ህይወት እየኖርን ስለሚያዩ ነው ወንጌላችንን የማይሰሙ። ስለዚህ እኔ ጴንጤው ገና መኖር አልጀመረም። አባቶቹ አውርተው አይደለም። እኔ እንዳልከው እኮ ነው። አብዛኛውን እኮ የፕሮቴስታንት የወንጌል አገልግሎት እኮ ከደቡብ ነው እኮ እንቅስቃሴ የጀመረው። ቋንቋ እኮ የሚችሉ ሰዎች እኮ አይደሉም ወንጌልን ያደረሱት ወደ አዲስ አበባ፣ ወደ ሌላውን ቦታ እኮ የአማርኛ የሚችሉ ቀልጣፋ ተናጋሪዎች አልነበሩም። በመናገር ሳይሆን ሰዎቹ ግን ህይወት ነበራቸው። የጽድቅ ህይወት ነበራቸው። የቅድስና ህይወት ነበራቸው። እንደ አሁኑ ሌቦች፣ አስመሳይ፣ አጭበርባሪዎች አልነበሩም። እንደኔ ቀልጣፋ አንደበት ሳይሆን የቀለጠፈ የተሳለ ከቃሉ ጋር የሚመሳሰል። አሁን ድረስ እኮ ኦርቶዶክሳውያን ይመሰክራሉ የድሮ ጴንጤ ብለው። የድሮ ጴንጤ እኮ ጨዋ ነበር፣ የድሮ ጴንጤ እኮ ይላሉ እኮ። ስለዚህ ማውራት ተዉ፣ መለፍለፍ አቁሙ። መለፍለፍ በጽድቅ ኑሩ፣ በጽድቅ ኑሩ፣ በቅድስ እግዚአብሔርን በመፍራት ኑሩ። ጎረቤትህ ሰለቸው የአንተ ጥቅስ፣ ጎረቤትህ ሰለቸው። ስለ ስዕል ብትነግረው አይሰማም። አንተ ስዕል ያደረግከው ጠንቋይ አለ፣ ቤትህ የሚከፈት ቴሌቪዥን የምሰግድለት በቃ እና ያንን ይመስላል።
እሺ፣ አይ ልክ ነህ።
አይ እኔ ከአንተ ጋር አይደለም። አሁንም እኮ ሀሳቤ ና Prophet ጆ የት አለ? ና ባለ ኩላሊቱ ጆ የት አለ?
ለማንኛውም እስከሚገባ ድረስ እንትን ልበል። እግዚአብሔር ባርክ፣ ተባረክ፣ በርታ።
ለምልምልኝ። እኔ ቅንነትህን አውቃለሁ። በጣም ታታሪ ነህ። ትዝ ይለኛል፣ በሳይክል ነበር ከሩቅ ቦታ የምትመጣው፣ ከተማው ላይ የምትንቀሳቀሰው ምናምን። በጣም በቃ ታታሪ፣ በቃ ምኮራባቸው ልጆች መካከል አንዱ አንተ ነህ። ምኮራባቸው ማለት እግዚአብሔርን ብቻ የምትፈልግ፣ ሰው ፈልገህ ማትመጣ፣ ቤሳቤስቲ የሰው ነገር ፈልገህ አይደለም የምትመጣው፣ ጌታን ስለምትወድ ብቻ ነው። 22 ጀምሮ እስከ ገርጂ ድረስ እዛ የነበረው ህብረት ውስጥ የነበርከው። ጌታ ግን ስለሚወድክ ይመስለኛል ያነቃኝ።
እውነት ነው፣ እውነት ነው።
ቅንነት ተመልክቶ የሰውየውን ጠማማነት ለአንተ ባሳየው ክፋት ገለጠና በቃ ራስን በጊዜ እንድታድን አደረገ። እና
አይ እውነት ነው። በቃ ያው እግዚአብሔር ይባርክህ፣ በርታ።
በርታ። እኔ እንዳልኩ ባለ እግዚአብሔር በሰጠ ነገር ሁሉ ማገልገል፣ እውነቱን ለመናገር በእውነትና በጽድቅ መኖር ማለት እግዚአብሔር ከየትኛውም መስዋዕት በላይ የሚቀበለው መስዋዕት ነው። እንዳልከው ህይወት ከምንም በላይ ህይወት ለክርስትና ወሳኝ ነው። ማለት በኑሮ በመኖር እግዚአብሔር በጣም የሚያምን አምላክ ነው። ቅድም ግን እኔ አሁን አንድ ጥያቄ ዝም ብዬ ቅድም ለምሳሌ ናና ኢየሱስ ከሚለው መዝሙር repost ከሚያደርጉት መካከል አንዱ ነበርኩ። Repost አድርጌዋለሁ አይተህ ከሆነ ብዙ ጊዜና repost ያደረኩበት ትልቁ motive ምንድን ነው? መጽሐፍ ቅዱስ ላይ ራእይ 22 ላይ ናና ኢየሱስ ሙሽራችን ነው እንጂ የሚለው ነይ ነይ የሚል የለም። መጽሐፍ ላይ ምንም ቢሆን ነይ ነይ የሚል የለም። ነይ ነይ የሚል የለም ጭራሽ። ማለት ማርያም ነይ ነይ የሚል የለም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ወይ ናና ነው የሚለው። ስለዚህ እኔ አሁን ጥያቄ የሆነብኝና ልጠይቅ የፈለኩት እኔ አሁን
እኔ ቆይ ሳትጨርስ አንድ ጥያቄ ልጠይቅህ። ናና የሚል ነው ያለው፣ እኔም እስማማለሁ። ነይ ነይ የሚል የለም ብለህ ግን የሰው ዜማ ትሰርቃለህ?
ቆይ እሱን እኮ ነው ልጠይቅ የፈለኩት እሱን ነው ልጠይቅ የፈለኩት ምንድን ነው፣ ለምሳሌ እኔ አሁን ካልኩበት አንዱ ምንድን ነው፣ አንዴ እንዲያውም ምን አልኳቸው፣ አንዱን ምን አልኩት፣ በግምት የተዘመረበት ዘመን አብቅቷል። አሁን በማስተዋልና በማንበብ ነው የሚዘመረው አልኩት አንዱን። ለምን ሲለኝ እንዴ ዝም ብለህ በግምት እንደመጣልህ መዘመር ትተህ አሁን ክርስቶስን ቃሉን አንብበህ ቃሉ በሚለው መሰረት ነው የሚዘመረው ምናምን ነገር አልኩትና ምን ልልህ ፈልጌ ነው፣ ጥያቄ የሆነብኝ ምንድን ነው፣ በዛን ዘመን በማያውቁበት ዘመን፣ ክርስቶስን ባላወቁበት ዘመን ላይ፣ ምንም ባላነበቡበት ዘመን ላይ ገጥመው ራሳቸው ሰዎቹ ነይ ነይ ብለው ዘመሩ። አሁን ጥያቄ ነው፣ ነይ ነይ ብለው ዘመሩ። አሁን ክርስቶስን አውቀናል፣ ክርስቶስ ገብቶናል ባሉበት ጊዜ ደግሞ ናና ኢየሱስ ብለው ዘመሩ። ስለዚህ ናና ኢየሱስ ብለው አሁን ሲዘምሩ
አሁን ይኸውልህ ቴድሮዬ፣ ብቻውን የሚመጣ ኢየሱስ የለም። ብቻውን የሚመጣ ኢየሱስ የለም። ኢየሱስ ከመላእክቱና ከቅዱሳኑ ጋር ነው የሚመጣ። አሁን ነይኔ የሚለው መዝሙር ልክ ነው ልክ አይደለም አይደለም፣ point ኤ ይሰመርበት። ነይኔ ልክ ነው አይደለም እያልክ ያለው ጴንጤ ያጣመ እንዳሰማ ነይኔ ልክ ነው አላልኩም። እኔ የኦርቶዶክስ እምነት ተከታይ አይደለሁም። እኔ ወንጌላዊ አማኝ ነኝ። ጌታ ግን ሲመጣ ለብቻው የሚመጣ ጌታ የለም። ይሄን ማወቅ አለብን። ከብዙ ቅዱሳን ጋር ነው የሚመጣ አይደል? በመላእክት አይደል?
እውነት ነው ከዛ እሱ እኮ እውነት ነው።
አብረውት ያሉ ደግሞ ቀድሞውን የሞቱ ደግሞ ይነሳሉ። ስለዚህ ይሄ ጌታ ሲመጣ የሚመጣው ከእልፍ አላፍት ቅዱሳን ጋር ነው እንጂ ለብቻው በሌጣው የሚመጣ ጌታ የለንም። የነገስታቱ ንጉሥ ካከበሩት ጋር ሊያከብራቸው፣ ካነገሱት ጋር አብሯቸው ደግሞ ሊነግስ ይመጣል። ስለዚህ እንደ እንትን ነይ ነይ ምናምን አትመጣም ምናምን ራሱ በደፈናው አትመጣም ምናምን የሚለው point ልክ አይደለም።
እውነት ነው።
ትመጣለች። የምንጣራው ግን ጌታን ነው። የሚመጣው ግን ከእልፍ አላፍት ከቅዱሳኑ ጋር ነው። ስለዚህ ኢየሱስ ክርስቶስ ይመጣል።
እንትን ነው አሁን ልልህ የፈለኩት ራዕይ 22 ላይ ናና ኢየሱስ አሁን ሰሎንቄ ላይ ምናምን
አዎ፣ የቤተ ክርስቲያን ናፍቆቷ እኮ ነው። ይኸውልህ የቤተ ክርስቲያን ናፍቆቷ ነው። ቤተ ክርስቲያን ነው ና የምትለው ሙሽራዋ። ቤተ ክርስቲያን ና ስትል ሙሽራው
እኮ
እነዚህ የሞቱትም ስለ ክርስቶስ መስክረው በሕይወታቸው ያለፉትም ቅዱሳን የቤተ ክርስቲያን አካል ናቸው። ገባ? ና ብለውት ይኸውልህ ና ስትል ቤተ ክርስቲያን በዚህ ምድር ያለችዋ የቤተ ክርስቲያን አካል አለች፣ ደግሞ በሰማይ ያሉ ደግሞ የቤተ ክርስቲያን አካል አሉ ነው። አንድ ላይ ነው ከቅዱሳኑ ጋር የሚመጣው ነው። So ኢየሱስ ክርስቶስ ከእልፍ አላፍት ቅዱሳን ጋር ይመጣል የሚለውን ሀሳብ መቀበል አለብን። ግን አሁን ኢየሱስ ና ነው የሚለው መጽሐፍ ቅዱስ ብለክ ልክ ነው። የመጽሐፍ ቅዱሱ ሀሳብ ልክ ነው የነገርከኝ። ና የሚለው መጽሐፍ ቅዱስ ኢየሱስን ነው። እሺ ኢየሱስን ያዝክ። ስለዚህ መዝረፍ፣ ዜማ መዝረፍ ልክ ነው አይደለም? ኢየሱስ ስለሚመጣ ነይ ነይ ብለው የዘመሩበትን ዜማን መዝረፍ ልክ ነው አይደለም? አይደለም፣ ስህተት ነው። ስህተት ነው።
አይ እኔ አሁን እንትን ማለት
እኔ አሁን ከግጥሙ ጋር ችግር የለብኝም፣ ከገጠመው ግጥም ጋር። ግጥሙን ግን በሌላ መስራት ይችል ነበር። ነገር ፍለጋ ጸብ አጫሪነት ነው ብሏል። ጸብ አጫሪ
Intention ኑ ማለት ነው።
እኔ መሀላችሁ ልግባ እስኪ።
እሱን እውነቱን ለመናገር motive በማይገድ
መግባት ትችላለህ።
ቴዳ ያንዴ
ወይ ፍቄ ግባሽ።
ቴዳ እንዴ ቴዳ by the way ቴዳ ስለ አንተ ጌታን አመሰግናለሁ። ሕይወትም ተገለጠ አይተናል ብሎ ዮሐንስ እንደመሰከረ አይነት ሕይወት ስለተገለጠልህ፣ ክርስቶስን በእውነት በግልህ ስላገኘኸው ከአንተ በሰማሁት ነገር በጣም እኔ ልቤ ተጽናንቷልና በዚህ አመሰግናለሁ። ግን ናና ለሚለው መዝሙር ለምሳሌ አሁን የቤተክርስቲያን በወንጌል አማኞች ውስጥ ናና የሚል መዝሙር አለ። ለምሳሌ ተስፋዬ ጋቢሶ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ ጊዜው አልደረሰም ወይ የሚል የራሱ ዜማ የራሱ ግጥም ያለው አለ። አሁን ህይወት የተገለጠለት ሰው፣ ቅድም እንደተናገርኩት አዲስ ህይወት የተገለጠ ሰው አዲስን ነገር በአሮጌ አቁማዳ አያስቀምጥም ወይም ደግሞ እንትን አያረግም። አዲስ ነገር ነው። ምክንያቱም የጸጋ ወንጌል አገልጋዮች ነንና የጸጋ ወንጌልም ተገልጋዮች ነን። የጸጋ ወንጌልም አድማጮች ነን። እግዚአብሔር ደግሞ ቅዱስ ነው። እግዚአብሔር ደግሞ ሰጪ ነው። ማንም ጸጋ ማንም ጥበብ የጎደለው ቢኖር ይላል አይደለ መጽሐፍ ቅዱስ። ጥበብ ከሚሰጠው ከእግዚአብሔር እጅ ነው መቀበል ያለበት እንጂ ወደ ኋላ ተመልሶ ለምሳሌ ይሄኛው ከዚህ በፊትም እኮ አንድ መነኩሴ መጥቶ ጴንጤ ሆኛለሁ ብሎ እንደዚህ አይነት መዝሙር ዘምሮ ነበር። አንድ ማን ብዬ ልበልህ ምናምን በሚለው ማለት ነው። አብዛኛው ቤተክርስቲያን ተቃውሞ እንደዚህ አይነት በመድረካቸው ላይ አይገልገል ተብሎ የሚልቀው ነው። እና ይሄ አሁን እንትኑ እኔ አሁን መዝሙሩ ራሱ የትዝታው አዲስ አልበም ሙሉ አልበም አውጥቷል። ሙሉ እኔ ራሴ ገዝቻለሁ። ቴሌግራም ላይ ተለቆ ገዝቻለሁ። በ100 ብር ገዝቻለሁ። ግን ያ መዝሙር ይሄንን ይሄ አሁን ያለው ቅድም ስናወራው ይሄ በስር ያልሰደደው የወንጌል አማኝ ምክንያቱም ለተዘጋጀው ግብዣ ያ መዝሙር ወደ ሰዎቹ አልደረሰም። Provoke አያደርግም፣ አያነሳሳም፣ የሆነ address አያደርግም። ስለዚህ የሆነ እንትኑን አያመጣም። ይሄ
ማንም አልሰማለት፣ ማንም አልሰማለት።
ማንም አልሰማም። እንትኑን ይሄ አሁን ያለውን ሙቀት ስለማያመጣ ሁልጊዜ ይኸውልህ ልንገራችሁ፣ ሁልጊዜ የሐሰተኛ ወይም ደግሞ የሆነ መንገድ የሚስቱ ሰዎች አጀንዳ መፍጠር ይፈልጋሉ። ገንዘብን መስራት፣ ገንዘብ address የሚያደርጉ ሰዎች አጀንዳ መፍጠር ይፈልጋሉ። ለምሳሌ ዮናታንን እዩ። ገና የእንትን ሲል ራሱ ቡድን ያደራጅና ራሱ ከዛሬ አመት 2 አመት በፊት የሰበካቸውን ስብከት አቆራርጦ ይለቃል ሚዲያው ላይ። እንዲህ ተባልኩኝ ማለትም የሆነ ብቸኝነት እንደተሰማቸው፣ ለወንጌል ዋጋ እንደከፈሉ ግን ሰዎች እንትን እንዳላላቸው የራሳቸው እንትን የሆነ የተጎዱ ይመስል የተጠሉ ይመስል እንደዚህ አይነት አጀንዳ ይፈልጋሉ። ይሄ ነው purpose ኡ። ሌላ ምንም አይነት purpose ነው። ይሄ አሁን ይሄንን
እርግጠኛ ነኝ ፍቄ። ሌላው ደግሞ ምን መሰለ ነው የሚሉት መዝሙሩን አያውቁትም። ከዚህ ከናና ውጪ እዛ ኮንሰርት ላይ የሚገኙ ሰው እንዲህ ነው የሚለው። ከመዝሙሩ ጋር ራሱ እኩል አይሄዱም።
አላማውን
አንድ መዝሙር
አሁን ቅድም እኮ እሱ
ቆይ ጥያቄ እኮ
ቆይ እኔ ቆይ ሌላ አንድ መዝሙር የምታውቀው አለ አንተ አሁን ከአዲሱ መዝሙር ውስጥ ትሄዳለህ? አንድ
ቆይ እኔ እኮ ቆይ እኔ አንድ ብቻ ነው የማውቀው።
አብረው የምትዘምረው?
እኔ የምዘምረው ብዙ ጊዜ የድሮ የምነመስ እንትን ነው፣ ግን ናና ይላል።
የእንትና ነው የምልህ የትዝታውን አንድ የምታውቀው መዝሙር አለ ካወጣው አልበም ውስጥ?
ናና ኢየሱስ። ናና የሚለውና ከዛ ሙሽራ የሚለውን ይሄ እንትን የሚለው ምንድን ነው አብርሃም ምናምን የሚለውን አሳለ።